በትግራይ ክልል በነበረው የህልውና ዘመቻ ብሎም በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ በተለይ ባለፉት 3 ዓመታት አንዳንድ ምዕራባውያን ሀገራትና ተቋማት በኢትዮጵያ ላይ ያልተገባ ተጽዕኖ ሲያደርጉ ቆይተዋል። ይህን የውጭ ተጽዕኖ በሚመለከትም በአርባ ምንጭ ዩኒቨርሲቲ የህዝብ ዲፕሎማሲ ማዕከል አዘጋጅነት ኢትዮጵያንና የአፍሪካ ሀገራትን ከምዕራባውያን ተጽዕኖ ነፃ ማድረግ በሚቻልበት ጉዳይ ዙሪያ ምክክር ተካሂዷል። በምክክሩ ላይ የውጭ ጉዳይ ሚኒስቴር፣ የትምህርት ሚኒስቴር እንዲሁም የከፍተኛ ትምህርት ተቋማት ተመራማሪዎችና ሌሎች ምሁራን ተሳትፈዋል። የአርባ ምንጭ ዩኒቨርሲቲ ፕሬዝደንት ዶክተር ዳምጠው ዳርዛ የምዕራባውያንን ያልተገቡ ተጽዕኖዎችን ለመቋቋም መንግስት ከሚያደርገው ጥረት ባለፈ ዜጎችም ኃላፊነታቸውን በአግባቡ መወጣት እንደሚገባቸው አሳስበዋል።
በአሁኑ ወቅት የዓለም የፖለቲካ እና የዲፕሎማሲ አካሄድ እና አሰራር እየተቀየረ ስለሆነ የውጭ ጉዳይ መስሪያ ቤት እና ባልደረቦች የሚያደርጉት ጥረት ብቻውን የሚፈለገውን ያህል ውጤት ለማግኘት በቂ አይደለም። ስለሆነም ሌሎች ተቋማት እና ዜጎች ለሀገራቸው ዲፕሎማት ሆነው በሚችሉት አቅም እና በሚያገኙት አጋጣሚ ሁሉ የሀገራችንን አጀንዳዎች ከፍ ባለ ሁኔታ ማስተዋወቅ ጠቃሚ ይሆናል።
በዲፕሎማሲው ረገድ ብሔራዊ ጥቅምን የሚያስጠብቁ ስራዎች በስፋት መሰራት አለባቸው። መንግስት የኤምባሲዎችን አቅም ለማሳደግ ምን አቅዷል? የሚሉና ሌሎችም ጥያቄዎች በተሳታፊዎች ተነስተው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ምላሽ ሰጥተዋል።
በአማራና በአፋር ክልል የወደሙ ከፍተኛ የሆኑ የጤና ተቋማትን እንኳን World Health Organization አንድም ጊዜ ኢትዮጵያ ውስጥ በዚህ በጦርነቱ ምክንያት እንደዚህ አይነት የጤና ተቋማት ወድመዋል ብሎ አላስቀመጠም። እነዚህ ብቻ ይሆናሉ ብዬ አላስብም። ሌሎችም ሊኖሩ ይችላሉ በዓለም አቀፍ መስሪያ ቤት ላይ የሚሰሩ። እነዚህን ሰዎች በትክክለኛ ኢትዮጵያዊ ዜጎች እንዲተኩ የውጭ ጉዳይ ሚኒስቴርስ እንደው እያደረገ ያለው ጥረት ካለ እንደው ቢገለጽልን።
Public diplomacy ላይ አቅም ከመገንባት፣ የዩኒቨርሲቲዎቻችን አቅም ሲገነባ የአካባቢው ማህበረሰብም ጭምር አቅም ስለሚገነባ ማለት ነው። ብዙ ነገሮችን contribute ማድረግ ስለሚችሉ የታሰበ ነገር አለ ወይ?
እኛ ወደዚህ promote የማድረግ ሰዋችንን እዛ የማስቀመጥ እንትን ላይ ጥሩ track record የለንም። I have to confess። ግን በመንግስት ይሁንታ እዛ የሚቀመጡ ሰዎች ደግሞ ለሀገር ጥቅም መስራት አለባቸው። ይህን follow up ማድረግ ያስፈልጋል። አሁን ቅድም በተባለው በ WHO ውስጥ በቁልፍ ቦታ ያሉ ሰው የወሰዱት አቋም ለምን እንደሆነ obvious ነው፣ ስህተት ነው። ይህንን መንግስት በሚችለው መንገድ ለሚመለከተው ወገን ይህን ይገልጻል። የሚቀጥለው ምርጫ በሚደረግበት ሰዓትም ይህ reconsider የሚያደርግበት እድሉ ይኖራል ማለት ነው። ምዕራቡ ዓለም ያለው ያን የነበረውን mindset ነው still የሚንጸባረቀው፣ አልተቀየረም። ይህን ለመቀየር ግን የእናንተ role በተለይ የዚህ ምክንያቱም informed የ elite role፣ የ public diplomacy role ቀላል አይደለም። እዛ ላይ hopefully አብረን ከሰራን መቀየር እንችላለን።
በውጭ ዲፕሎማሲ ረገድ እስካሁን በተሰሩ ስራዎች በኢትዮጵያ ላይ ያልተገባ ተጽዕኖዎችን ሲያደርጉ የነበሩ ሀገራትና ተቋማት አሁን አሁን አቋማቸውን እያለዘቡ መሆኑን አምባሳደር ዲና ገልጸዋል። ለኢቲቪ ተስፋዬ ለሜሳ፣ አርባ ምንጭ።